ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የበረዶ ድብ ቭላድሚር ፑቲን በትር ፖላንድ ጫፍ ላይ ማረፉ ተሰምቷል። እንግሊዝ ከባድ ነገር ገጥሞኛል እያለች ነው። ወዲህ ህወሓት መጥፎ ልክፍት ይዞት ሌሊቱን ወደ ኤርትራ እየከነፈ ለወሬ ነጋሪ ሳይቀር እምሽክ እየተደረገ ቀጥሎበታል። የኤርትራ ጦር ከባድ ምትን ያየው ድንበር ላይ የሰፈረው የህወሓት ታጣቂም እግሬ አውጭኝ ብሎ መሸሹም ታውቋል። ዛሬ የአማራ ክልል ለህወሓት የጦርነት ነጋሪት ጉሰማ ምላሹን ሰጥቷል። ዛሬ የአማራ ክልል ዜጎቹ የጦር መሳሪያ እንዲያስመዘግቡ ጥሪውን በቀጥታ አሳልፏል። የአማራ ክልል ከነገ ግንቦት 9 ቀን 2014 ዓ.ም ጀምሮ የአማራ ህዝብን ደህንነት ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ መሆኑን የክልሉ ሰላምና ጸጥታ ቢሮ ከሰዓታት በፊት እወቁልኝ ብሏል። ነገሮች በሰሜኑ የኢትዮጵያ ክፍል እጅጉን ተቃርበዋል። በኤርትራ በኩል በህወሓት ላይ የሚያርፈው በትር እጅጉን በርትቷል። በኢትዮጵያ በኩልም በቀጣይ ለህወሓት ምላሽ ለመስጠትም የአማራ ህዝብ ንቀል ተብሏል። ለተከታታይ 4 ቀናት የመሳሪያ ምዝገባ እንደሚደረግና መሳሪያ ያላስመዘገበም በፍጥነት እንዲያስመዘግብ ነው የቢሮ ኃላፊ አቶ ደሳለኝ ጣሰው በዛሬው ዕለት ያሳወቁትም። ወዲያ መንደር ብረትን እንደጋለ የሚለው ዓለማዊ ብሂል በአሜሪካ መሩ የምዕራቡ ኃይል ሩሲያ ላይ መዘመሩን ሲቀጥል እንደ እባብ ራሱን ሽልቅቅ የሚያደርገው የበረዶ ድብ ቭላድሚር ፑቲን የሞት በትራቸው ግን ከዩክሬን ተሻግሮ ፖላንድ ጫፍ ላይ አሳርፈውታል። ከምዕራቢያን የተጫኑ ግዙፍ መሳሪያዎችም በእሳት ሲጠበሱ ማደራቸው ነው የተሰማው በፖላንድ ጫፍ ላይ። ይህ የሚሳኤል እሩምታው የዩክሬን ዋና ከተማ ድረስ ከባድ ድምፅ እንደተሰማም ባለስልጣናቱ እወቁልን ብለዋል። ወዲህ ስንመጣ የህወሓቱ መሪ ደብረ ጽዮን ራሳቸውን እንደ አንድ ሉዓላዊት ሀገር መሪ ቆጥረው ለተመራጩ የሶማሊያው መሪ የእንኳን ደስ አሎት መልእክታቸውን አስተላልፈው ብዙዎችም መብላቷን ሳታውቅ እጇን ታጠበች ሲሉ፣ ነገር ጠማቂዎች ደግሞ ትበላው የላት ትከናነበው አማራት ብለውታል። የደብረ ጽዮንን የእንኳን ደስ ያለ መልእክትም ህወሓት ወደ ኤርትራ አዲስ ጥቃት ፈጽሞ በኤርትራ ጦር የመልስ ምትም ህወሓት ከላከው ታጣቂ አንድም ሎሪ ነጋሪ ሳይተርፍ እዛው በላች እዚያው ቀረች ማድረጉን የተሰማው። የአብኑ አቶ ክርስቲያን ታደለም በአብን ቀልድ የለም ሲሉ ተከስተዋል። አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉ ነው አቶ ክርስቲያን ታደለ ዝምታቸውን ሰብረው በዛሬው ዕለት የተከሰቱትም። የሀገር ቤት መረጃዎችን የቤት ጉዳይን በር ዘግተው ሲመክሩት ይቀላል ስንል ከልዕለ ኃያላኑ መረጃ አስከትለን እንመለከተዋለን። አብራችሁን ሆኖ መልካም ቆይታ። የሩሲያው መሪ ቭላድሚር ፑቲን አፍንጫዎት ስር በኒውክሌር እንቅልልቦሽ እንጫወት ያሉት ፊንላንድና ስዊድንን ኔቶን ከተቀላቀላችሁ መፈጠራችሁን ትጠሉታላችሁ ያስባለ ማስጠንቀቂያቸውን አሰምተዋል። ቭላድሚር ፑቲን የቱርኩ ረጂብ ጣይብ ኤርዶጋንም ፊንላንድና ስዊድንን የኔቶ አባል ማድረግ ማለት ባዕድ ነገር የተጨመረበት እንጀራን ስልቅጥ አድርጎ በልቶ በኩላሊቱ በጉበቱ በሽታ ክንችር ማለት ነው ብለው ተቃውሟቸውን ከፍ አድርገው ሲያሰሙ የነጩ ቤተ መንግስት አፈቀላጤ ቃል አቀባዩዋ ኤርዶጋንን እናግባባቸዋለን ሲሉ ከተደመጡ በኋላ የስዊድን መንግስትም አንካራ ገብተው ኤርዶጋንን ለማሳመን ቆርጠው መነሳታቸውን አሳውቀዋል። ኤርዶጋን ግን አይደለም ፊንላንድና ስዊድን ቀርቶ የግሪኩም ይጸጽተናል ሲሉ ለጋዜጠኞች አስረግጠው ነው የተናገሩት። ረጂብ ጣይብ ኤርዶጋን የጦርነቱ ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ በአየር መንገዷ ላይ ያነጣጠረ የሳይበር ጥቃት በፑቲን ስውሩ የሞስኮ የሳይበር ጥቃት ቡድን ደጋግሞ እየጎበኛት መሆኑ ተሰምቶ ለንደን በሮቿን ጥርቅም አድርጋ እየታገለች ቢሆንም ነገር ግን ከሞስኮ ከሚሰነዘር የጥቃት ናዳ ብዛት አንደኛው ከመታት አየር መንገዷን ዲዳ የሚያደርግ ጥቃት እንደምትከናነብ ነው ተንታኞች እየጠቆሙ የሚገኙትም። በጦርነቱ ላይ በቀጥታ ለመሳተፍ ከቋመጡት የምዕራቡ ኃይል ውስጥም ከእንግሊዝ በመቀጠል ከፍተኛውን ቦታ የምትይዘው የዩክሬንና የሩሲያ ጎረቤቷ ፖላንድ የሩሲያ ጦር ደጃፏ ላይ ትላንት እሁድ ማለዳውን አንስቶ የሚሳኤል እሩምታውን እያዘነበ መሆኑ ተሰምቷል። ከፖላንድ 15 ኪሎ ሜትር ርቀት ላይ በሚገኘው የዩክሬን የጦር መሳሪያ ማከማቻና ወታደራዊ መሰረተ ልማቶች ላይ በተፈጸመ የሩሲያ ሚሳኤል ጥቃት መሰረተ ልማቱ ሙሉ ለሙሉ መውደሙን ነው የኪየቭ ባለስልጣናት የገለጹትም። የሩሲያ ሚሳኤል 1500 ኪሎ ሜትሮችን የሚያካልል እንደነበር የገለጹት ባለስልጣናቱ ጥቃቱ በአራት ሚሳኤሎች የተፈጸመ ሲሆን ከተተኮሱት የሩሲያ ሚሳኤሎች ሁለቱን የዩክሬን defense system አሊያም ጸረ ሚሳኤል አክሽፏቸዋል ያሉት የኪየቭ ባለስልጣናት ለ defense system ኣቸው ምስጋናቸውን ሲያቀርቡ ተመላክተዋል። የሚሳኤሎቹ ምት ድምፅም እስከ ዩክሬን ዋና ከተማ ኪየቭ ደርሶ መሬት አርዷል የተባለለትም ምቱ። የሩሲያ መከላከያ ባወጣው መግለጫውም በዩክሬን ላይ እየፈጸመ ባለው ጥቃት በርካታ ወታደራዊ መሰረተ ልማቶችና የመሳሪያ ማከማቻዎችን መደምሰሱን የገለጸው። ትላንት እሁድ ከማለዳ የጀመረው ጦርነት ግዙፍ ጥቃትን እያደረሰ አሁንም በሁሉም መንገድ መቀጠሉ ነው የተነገረው። በዚህ መሃል ላይ በሀብት ደረጃቸውም ሆነ ባላቸው የጦር መሳሪያ ዘመናዊነት ሀያል የሚባሉት ስዊድንና ፊንላንድ ኔቶን ለመቀላቀል ከፍተኛ ሩጫን መቀጠላቸው ተከትሎ በቀጥታ ከማስጠንቀቅ የተቆጠቡት ቭላድሚር ፑቲን አሁን ከባድ ማስጠንቀቂያቸውን አሰምተዋል። ፊንላንድ የኔቶ አባል ለመሆን የምታደርገውን ጥረት እንድታቆምና ገለልተኛ መሆኗን አሁን ላይ ማቆሟ ትልቅ ስህተት እንደሚሆን የሩሲያው ፕሬዝደንት ቭላድሚር ፑቲን ትላንት አስጠንቅቀዋል። ለፊንላንዱ ፕሬዝደንት ሳውሊ ኒሲስቶ ባስተላለፉት መልእክትም ለፊንላንድ ደህንነት ምንም የሚያሰጋት ነገር እንደሌለና የኔቶ አባል መሆን እንደማይጠበቅባት ነው የገለጹት ቭላድሚር ፑቲን። ሁለቱ መሪዎች ንግግር ያደረጉት የፊንላንዱ መሪ ከቭላድሚር ፑቲን ጋር ለመወያየት መጠየቃቸውን ተከትሎ በተደረገ የስልክ ንግግር ነው ተብሏል። ለምን ሲባል ደግሞ ፊንላንድ ደጃፏ ላይ የሚሳኤል አረር የተሸከሙና ግዙፍ የጦር መሳሪያዎችን የተሸከሙ የሩሲያ ጦር ከባድ እንቅስቃሴ እያደረገ መሆኑን ተከትሎ ነው ፍርሃቱ እጅጉን አንሯት የደወሉት ተብሏል። ስዊድንም ብትሆን ሩሲያ ዩክሬንን መውረሯን ተከትሎ የኔቶ አባል የመሆን ፍላጎቷን በይፋ በጥያቄዋ አሳውቃለች። ይህ በእንቅርት ላይ ጆሮ ደግፍ ነው። በተለይ ለሞስኮ ቭላድሚር ፑቲን አሁን ያቺ የተፈራችው የኒውክሌር ዘንግ በትራቸውን እንዳይወረውሯትም ብዙዎች ስጋታቸውን ይገልጻሉ። ፊንላንድ 1300 ኪሎ ሜትር የሚረዝም ድንበሯን ከሩሲያ ጋር የምትዋሰንበት ሲሆን አገሪቱ የኔቶ አባል አገር ሳትሆን የቆየችውም ጎረቤቷ ሩሲያን ላለማስቆጣት እንደሆነ ነው የሚነገረው። ፕሬዝደንት ቭላድሚር ፑቲን የፊንላንድ እርምጃ ስህተት ትልቅ ምላሽ የሚያስከትል ነው ቢሉም በትክክል ግን ምን አይነት እርምጃ እንደሚወስዱ ከመግለጽ ተቆጥበዋል ቭላድሚር ፑቲን። ብዙዎችም የቭላድሚር ፑቲን ዝምታን አልወደዱትም። እጅጉን የተፈራው ደግሞ በነጩ ቤተ መንግስት ሆኗል። ይህንን ተከትሎ የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን ሀገራቸው ስዊድንና ፊንላንድ ኔቶን በአባልነት የመቀበል እቅድ እንደማትደግፍ ካሳለፍነው ሳምንት መባቻ አንስተው ደጋግመው የቱርኩ መሪ ረጂብ ጣይብ ኤርዶጋን እያሰሙ ነው። ምንም እንኳን ፕሬዝደንቱ በግልጽ ባያብራሩትም የኖርዲክ ሀገራት የብዙ አሸባሪ ድርጅቶች መገኛ ናቸው ሲሉም ደፍረው ረጂብ ጣይብ ኤርዶጋን ተናግረዋል። አንካራ ውስጥ ለጋዜጠኞች መግለጫ የሰጡት የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን ስዊድንና ፊንላንድን በሚመለከት ያለውን ሂደት እየተከታተልን ነው፣ ነገር ግን በጉዳዩ ላይ አዎንታዊ አመለካከት የለንም ብለዋል። አዎንታዊ አመለካከት የለንም ማለትም እንዲቀላቀሉ አንፈልግም ማለት ነው ቀጥተኛ ፍቺው። ኤርዶጋን እንደሚሉት ከሆነ ከዚህ ቀደም ኔቶ ግሪክን በአባልነት መቀበሉ ስህተት ነበር ሲሉም ተደምጠዋል። እንደ ቱርክ ተመሳሳይ ስህተቶችን መድገም አንፈልግም ሲሉም አክለው ገልጸዋል። ይህን ተከትሎ የአሜሪካ ነጭ ቤተ መንግስት ቃል አቀባይ ለጋዜጠኞች በሰጡት ማብራሪያ ላይ ቱርክ የአባልነት ጥያቄውን መቃወሟ አሜሪካን እጅጉን እንዳሳሰባት ሳይሸሽጎ ቱርክን ለማግባባትን በፍጥነት እንሰራለን ሲሉ የስዊድን መንግስትን በተመሳሳይ መልኩ አንካራን ለማሳመን ጠብ እርግፍ እንደሚል ነው በዛሬው ዕለት እወቁልኝ ያለው። እዚህ ጋ ግን አንድ ውስጠ ወይራ አለ በአንካራ በኩል አሊያም በረጂብ ጣይብ ኤርዶጋን በኩል። በኤርዶጋኗ ቱርክ በኩል ያለው ሀቅ ምንድን ነው ስንል የምዕራቢያን የዓለም ስርዓትን ከመቃወም በላይ በድንበሯ አቅራቢያ የሚንቀሳቀሰውን የሽብር ኃይል ፒኬኬ የተሰኘውን ቡድን የአሜሪካ መንግስት እንደሚደግፈው በማንሳት አሜሪካ ተቀናቃኝ ያለችውን ሀገር እንዴት በጠላት እንደምታስከብብ ጠንቅቀው ስለሚያውቁ በራሳቸው የሚጠሉትን በሩሲያ ለዚያውም S-400ን የሚያክል የሀያላኑን መሳሪያ ያስታጠቀቻቸውንና አሁንም ሌላኛውን ለመረከብ ጊዜ የደረሰባት ቱርክም የኔቶን ሽምግልና ትቀበላለች ለማለት ይከብዳል የሚሉ ተንታኞችም ተበራክተዋል። በልዕለ ሀያላኑ ቤት መረጃ ይህን ያክል ካልናችሁ አሁን ደግሞ ወደ አገር ቤቱ መረጃችን እንውሰዳችሁ።
የሀገር ቤቱን ከህወሓት መረጃችን ስንጀምር ዛሬ የትግራይ ክልል ፕሬዝደንት ጽህፈት ቤት ለተመራጩ የሶማሊያ ፕሬዝደንት ሐሰን ሼክ ሞሐመድ እንኳን ደስ ያሎት የሚል ግልጽ ደብዳቤን በማህበራዊ ሚዲያው አሰራጭቶ ታይቷል። ይህ ደብዳቤ የተጻፈው ለሌላ ሀገር መሆኑ ብሎም በደብዳቤው ላይ በአንድ ቤት ሁለት አባወራ እንዳለ አድርጎ የትግራይ መንግስት ማለቱ ነው ብዙዎችን እያነጋገረ የሚገኘው። ህወሓት አሁን ላይ ትግራይን እንደ አንድ ሀገር የማድረግ እቅዱን ከአሁኑ እንደጀመረው ማመላከቻ ነውም ተብሎለታል። ታዲያ ቀን ቀን ሰው መስሎ እንዲህ የሚወጣው ህወሓትም ሌሊቱን ኤርትራን መተናኮሱን አላቆመም። ትላንት ከቦታው በወጣ መረጃ መሰረት ህወሓት በአዲ ጸጸርና በራማ በኩል ወደ ኤርትራ በመዝለቅ ጥቃት ለማድረስ ቢሞክርም ያስገባው ሰራዊት ሙሉ በሙሉ ተደምስሷል ተብሏል። እድሜያቸው ከ18 ዓመት በታች የሆኑ ህጻናትን ሳይቀር በጅምላ ማስገባቱን የሚገልጹት የኤርትራ የመከላከያ ምንጮች ከገባው ኃይል ውስጥም የወጣ የለምን ያሉትም ህወሓት ከሽንፈቱ በኋላ በድንበር አካባቢ የነበሩ ወታደሮቹ ሳይቀር ከቦታው እግሬ አውጭኝ ሲሉ ማሸሹንም ነው ከቦታው የወጣው መረጃ የገለጸው። ታዲያ ይህንን የሚፈጽመው ህወሓት በሚያስተዳድራት ትግራይ ምድር የሰብአዊ እርዳታ የጫኑ የተባሉ ተጨማሪ 85 ተሽከርካሪዎች ትላንት መቀሌ መድረሳቸውን የዓለም ምግብ ፕሮግራም እወቁልኝ ብሏል። ህወሓት የእርዳታ እህሎችን ጨምሮ ሌሎች እርዳታዎችንም ለሰራዊት መመልመያ እንደሚጠቀምበት በርካታ አማኞች በመንግስት ሚዲያ ሳይቀር እየቀረቡ ሲናገሩ እየተሰማ መንግስት በገፍ ወደ ክልሉ የሚገቡ ተሽከርካሪዎችን ቆይ ቆይ ለማን ነው የት ነው እየደረሰ ያለው ብሎ አለመጠየቁ ከፍተኛ ቅሬታን እያስነሳበት ነው በህዝብ በኩል። በዚሁ ወደ መጨረሻው መረጃችን ስናልፍ ዛሬ የአብኖ አቶ ክርስቲያን ታደለ እንድታውቁት ሲሉ በማህበራዊ ሚዲያ የፌስቡክ ገጻቸው ላይ የከተቧት አጠር ብላ ከረር መረር ያለች መልእክት ብዙ እያነጋገረች ነው። ለአሁኑ መልእክታቸው ይህ ነው ያ ነው ከማለት ተቆጥበን አቶ ክርስቲያን ታደለ ምን አሉ የሚለውን ቃል በቃል እንደወረደ እንንገራችሁ። አቶ ክርስቲያን ታደለ እንዲህ ብለዋል። አብን ዝቅ ሲል የአባላቱና ደጋፊዎቹ ከፍ ሲልም የንቅናቄው ዓላማን የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው የብልጽግና ፓርቲ ያዋቀረው መንግስት በውል ሊያውቁት ይገባል ብለዋል። የተፎካካሪ ፓርቲዎች የውስጥ ጉዳይ የፓርቲው አባላትና በየደረጃው ያለው ህጋዊ መዋቅር ጉዳይ ነው ያሉት አቶ ክርስቲያን ታደለ የአብን ጉዳይ ያገባናል የሚሉ አመራሮችን አባላትና ደጋፊዎችን ማዋከቡ በአስቸኳይ መቆም ይኖርበታል ብለዋል። አክለውም ሲገልጹ እየተደረገ ያለው አፈናና ውክቢያ ማንንም አይጠቅምም፣ በተለይ ደግሞ ገዢውን ፓርቲ ሲሉ አስጠንቅቀዋል። በመጨረሻም አቶ ክርስቲያን ሲገልጹ አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉ መልእክታቸውን አስተላልፈዋል። የአቶ ክርስቲያን ታደለ መልእክታቸውን የምታዩበትን መነጽር ለእናንተው በመስጠት ያሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።